ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 58። عن عبد الله بن عمر رضي الله عنه قال كعبد الله بن عمر رضي الله عنهما የተዘገበ ሐዲስ ነው። قال رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። መፋቲሑል ገይቢ የሩቅ ነገር ቁልፎች ኸምሱን አምስት ናቸው አሉ። ላ ያዕለሙሃ እነዚህን አምስት የሩቅ እውቀት ቁልፍ የሆኑ ነጥቦችን አያውቃቸውም ኢለላሁ ተዓላ አንድ አላህ ስብሓነሁ ወተዓላ እንጂ ይላሉ። አንደኛው ላ ያዕለሙ አያውቅም ማ ተጊዱ ልአርሓሙ ማህፀኖች የሚቀንሱትን የሚተፉትን አያውቅም ኢለላሁ ከአንድ አላህ ስብሓነሁ ወተዓላ በስተቀር ይላሉ። ይህ ማለት ሁለት ተቃራኒ ጾታዎች ግንኙነት በሚያደርጉበት ሰዓት የዘር ፍሳሽ ወደ ማህፀን ሲገባ በጣም ቁጥሩ በጣም በዛ ያለ ነው የሚገባው። ከዚህ ውስጥ ግን ወደ ሰው ሆኖ ወይም ደግሞ ፍሬያማ የሚሆነው አንዱ ብቻ ነው። ታዲያ ያ ሁሉ የገባው ወደ ማህፀን የገባው የዘር ፍሳሽ የት ሄደ? ማህፀን ተፋው ወይም ቀነሰው ማለት ነው። ስለዚህ የቱ ነው የሚሰምረው የቱ ነው ተቀናሽ የሚሆነው የሚለውን የሚያውቀው አንድ አላህ ስብሓነሁ ወተዓላ ብቻ ነው። ማህፀን ውስጥ ይህም ብቻም አይደለም፣ ሌሎችም ነገሮች አሉ። እድሜው ስንት እንደሆነ የሚያውቀው አላህ ብቻ ነው። መቼ ይሞታል፣ ሀብታም ይሆናል ወይስ ድሃ ይሆናል፣ ይህ ዛሬ የተጸነሰው ወይም ዛሬ የዘር ፍሳሹ የተከሰተው ወደፊት በስንት ዓመቱ ይሞታል፣ የጀነት ነው ወይስ የጀሃነም ነው የሚል ዝርዝር ነገር የሚያውቀው አላህ ብቻ ነው። ይህ እንግዲህ በመጀመሪያው ሰዓት ማለት ነው። ከዚያ በኋላማ መላኢካም ያውቃል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን ማህፀን ውስጥ የሚከሰተውን ነገር የሰው ልጅ ማህፀን ውስጥ እያለ የሚያልፋቸውን ሂደቶችን በተመለከተ ይህን የሚከታተል የተመደበ መላኢካ አለ። ይህም መላኢካ ለአላህ Subhanahu Wa Ta'ala በየጊዜው ጥያቄ እንደሚያቀርብ ተገልጿል። የአላህ አሁን ንጥፋ ሆኗል፣ ምን ላድርግ? ቀጥሎ ደግሞ የአላህ አሁን አለቃ ሆኗል፣ ምን ላድርግ? የአላህ አሁን ደግሞ ሙድጋ ሆኗል፣ ምን ላድርግ? እያለ አላህ ይጠይቃል። በየሂደቱ ደግሞ አላህ መሆን ያለበትን ነገር ለመላኢካው ትእዛዝ የሚያስተላልፍ መሆኑ ተነግሯል። ስለዚህ በአሁን ሰዓት በተለያዩ የሕክምና መሳሪያዎች በአልትራሳውንድ የማህፀን ላይ ያለ ጾታው ይታወቃል ይላሉ። ይህ መታወቅ የጀመረው በኋላ ነው፣ መላኢካም ካወቀ በኋላ ነው። ስለዚህ ይህን አይደለም አላህ የሩቅ ምስጢር ወይ ደግሞ ያለ አላህ ማንም አያውቅም የተባለው ይህ አይደለም፣ ከዛ በፊት የነበረው ነው። አንደኛው ይህ ነው፣ ያለ አላህ በስተቀር ማንም አያውቀው ቁልፍ የተባሉ አምስት የሩቅ ነገሮች የተባለው። ሁለተኛው ወላ ያዕለሙ ማ ፊ ገድን ኢለላህ፣ ነገ ምን እንደሚከሰት ምን እንደሚሆን ምን እንደሚመጣ የሚያውቀው ማንም የለም ከአንድ አላህ Subhanahu Wa Ta'ala በስተቀር ይላሉ። አዎ ስለ ነገ ማንም ምንም የሚያውቀው ነገር የለም። ሰዎች ሊገምቱ ይችላሉ፣ በምናልባት በግምት ስለ ነገ መናገር ከተቻለ እንጂ በእርግጠኝነት ነገ ምን ይከሰታል ምን ይሆናል የሚለውን ማንም ማያውቅ አይችልም። ነገ እዚህ ቦታ ሄዳለሁ ብለን ያላሰብነው ያልጠበቅነው ሐጃ ገጥሞን ላንሄድ እንችላለን። ነገ ይህን ነገር አደርጋለሁ ብለን ልንሞት እንችላለን፣ ሳናደርገው ልንሞት እንችላለን። ወይም ያን ነገር በሆነ አጋጣሚ ሌላ ሐጃ ገጥሞን ወይ ሌላ ሰው አድርጎት የሚከሰትበት ጊዜ ብዙ ነው። ስለዚህ የነገን ነገር ያለ አላህ በስተቀር ማንም አያውቅም ይላል። ሁለተኛ ይሄ ነው። ሶስተኛው ወላ ያዕለሙ አያውቅም መታ የእቲ ልመጠሩ ዝናብ መቼ እንደሚመጣ አያውቅም አሐዱን አንድም ያውቅ አካል የለም ኢለላሁ ከአንድ አላህ Subhanahu Wa Ta'ala በስተቀር ማለት ነው። ዝናብ መቼ ይዘንባል አላህ ነው የሚያውቀው። ሱብሃንአላህ። በአሁን ሰዓት ሜትሮሎጂ የሚባለው አካል ዝናብ መቼ እንደሚመጣ አያውቅም፣ ግን ግምት ነው የሚያቀርበው። ከንፋስ እንቅስቃሴ በማየት ከዳመናውን በማየት የንፋስን ፍጥነት በማየት በዚህ calculation በማድረግ ዝናቡ በዚህ ፍጥነት በዚህ ንፋስ ይህን ያክል ንፋሱ ይህን ያክል አፍጥኖ ከወሰደ ይህ ዳመና እዚህ ቦታ ላይ ሲደርስ ሊዘንብ ይችላል፣ ግምት ነው። ይዘንባል ተብሎ ይጠበቃል ብሎ ይገምታል እንጂ በእርግጠኝነት መናገር አይችልም። ምክንያቱም ያልተጠበቀ ነፋስ መጥቶ ወደዚህ ይዘንባል የተባለውን ዳመና ወደ ሌላ ቦታ ሊወስደው ይችላል። ይህ የአላህ ስብሓነሁ ወተዓላ ስራ ነው። ስለዚህ ዝናብ መች ይመጣል፣ የት ይዘንባል፣ ምን ያህል ይዘንባል የሚለውን ያለ አንድ አላህ በስተቀር ማንም ሊያውቅም አይችልም ነው። አራተኛው ወላ ተድሪ ነፍሱን፣ ማንኛይቷም ነፍስ አታውቅም፣ ቢአይ አርድን ተሙት፣ በየትኛው አገር እንደምትሞት ማንኛይቷም ነፍስ አታውቅም፣ ኢላላህ፣ ከአንድ አላህ ስብሓነሁ ወተዓላ በስተቀር ነው። አዎ፣ እያንዳንዳችን መች እንደምንሞት አናውቅም። የምንሞትበትንም ሰበብ አናውቅም። ታመን እንሙት፣ በአውሬ ተበልተን እንሙት፣ በውሃ እንወሰድ፣ ወይም ደግሞ በመሳሪያ እንሙት፣ በየትኛው አይነት በሽታ ወይ የመሞቻ ሰበብ እንሙት አናውቅም። ደግሞ የምንሞትበትን ቦታ አናውቅም። አሁን ባለንበት ቦታ ይሁን ወይስ ሌላ ቦታ ተወስደን ይሁን የት እንደምንሞት አናውቅም። የት ምድር ላይ እንደምንቀበርም አናውቅም። ሱብሓነላህ፣ ይህን ሁሉ የሚያውቀው አላህ ነው። ልብ ብሎ ወንድሞች እህቶች፣ የነገ ምንነታችን ማናውቅ እኛ ነን። እንግዲህ የአላህን ትእዛዝ አንተገብርም ብለን በአላህ ላይ የምናምፀው ምንም ምንም አናቅማ፣ ስለኛ እንኳን ማናውቅ ሁለመናችን በአላህ ስብሓነሁ ወተዓላ እጅ የሆን ደካማ ፍጡሮች ነን። አምስተኛው ወላ ያዕለሙ አያውቅም፣ መታ ተቁሙ ሰዓቱ፣ ቅያማ መች እንደምትቆም አያውቅም፣ ኢላ አላሁ ተዓላ፣ አንድ አላህ ስብሓነሁ ወተዓላ በስተቀር ይላሉ። ረዋሁ አልቡኻሪዩ፣ ቡኻሪ የዘገበው ሐዲስ ነው። አዎ፣ ቅያማ መች እንደሚቆም ያለ አላህ በስተቀር ማንም አያውቅም። አላህ የቅያማን ዕለት በተመለከተ እሱ ብቻ እንደሚያውቅና ከሱ በስተቀር ማንም እንደማያውቅ ጅብሪል ዓለይሂ ሰላም ረሱል ጋር በመጣበት ጊዜ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ የሚል ጥያቄ ጠይቋቸው ነበር። አኽብርኒ ዐን ሰዓ፣ ስለ ቅያማ ንገረኝ ብሎ ጠይቋቸው ምን ብሎ መለሱለት? መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል አሉት። ስለ ቅያማ በተመለከተ ከተጠያቂው ከጠያቂው የበለጠ የሚያውቅ አይደለም ብለው መልሰውለታል። የቅያማ መች እንደሚቆም ምስጢሩ በአላህ ስብሐነ ወተዓላ ነው ያለው። ይህም ደግሞ አላህ ያደረገው ሁላችንም ለኸይር ስራ እንድንሮጥ፣ ኸይር ስራ እንድናበዛ፣ ዛሬ ቅያማ ሊቆም ይችላል፣ መች እንደምንሞትም ያልተነገረን በዒባዳ እንድንተጋ፣ ኸይር ስራ እንድናበዛ፣ ከወንጀላችን ወዲያው በቅጽበት ተውብተን ከአላህ ይቅርታ ጠይቀን ወደ አላህ እንድንመለስ ዘንድ ነው ይሄ ሊሆነውና አላህ ስብሐነሁ ወተዓላ የሩቅ አዋቂው አላህ ብቻ ስለሆነ ይህንኑ አውቀን ሁላችንም የሩቅ እውቀትን ለአላህ ብቻ ነው ማድረግ አለብን። ጠንቋዮች የሩቅ ነገር አያውቁም። ሼኽም በለው ወልይም በለው በአሁን ሰዓት ያሉ ጠንቋዮች፣ መተተኞች ጥሩ ጥሩ ስም ነው ለራሳቸው የሚሰጡት። ያም ሼኽ ናቸው፣ ወልይ ናቸው፣ ሙፍቲ ናቸው የሚለውን የተከበረን ስም እየተላበሱ ነው ህዝብን የሚያጭበረብሩት፣ ህዝብን የሚያወናብዱት። ዓፊያ የሚያደርግ አላህ ብቻ ነው። ልጅ የሚሰጥ አላህ ብቻ ነው። ርዝቅ የሚሰጥ አላህ ብቻ ነው። ከአላህ ውጭ ማንም ይሄን ማድረግ አይችልም። የነገን የሚያውቅ አላህ ስብሐነሁ ወተዓላ ብቻ ነው። ጠንቋይ የነገን አያውቅም። መተተኛ የነገን አያውቅም። የሩቅን የነገን አዋቂ አንድ አላህ ስብሐነሁ ወተዓላ ብቻ ነው። ሁሴን ጅብሪል የተባለ የሚጻፈው የተነገረ ሁሉ የሩቅ አዋቂ አላህ ብቻ ነው። ይሄ ሁሉ ቅዠት ነው፣ መላምት ነው፣ ግምታዊ ወሬ ነው። ሐቂቃ የሩቅ አዋቂ አንድ አላህ ስብሓነሁ ወተዓላ ብቻ ነው። ሐታ ነቢያቶች እንኳን ቢሆኑ የነገን አያውቁም። ወላ ያዕለሙ ልገይበ ኢላላህ ነው አላህ ያለው። ይህ አላህ ቃል ነው። የሩቅ ነገርን ያለ አላህ በስተቀር ማንም አያውቅም ብሎ አላህ ተናግሯል። ሐታ ነቢያቶች እንኳን ቢሆን የሩቅ ነገርን በራሳቸው አያውቁም፣ አላህ ከነገራቸው እንጂ። አላህ የነገራቸውን ይናገራሉ። ለወደፊቱ እንዲህ ይከሰታል፣ ትንቢት ይተነብያሉ። ለወደፊት እንዲህ ይከሰታል፣ እንዲህ ይመጣል ይላሉ። ይህ የሚሉት ነገር አላህ ነግሯቸው እንጂ ከራሳቸው አውቀው የለም። ይህ ነገር ደግሞ በነቢያቶች ተዘግቷል። ነብይ ካሁን በኋላ የለም፣ ረሱልም የለም። ስለዚህ ካሁን በኋላ ስለ ነገ የሚናገር ማንም የለም። ግምትን መላምት እርግጠኛ ሳይሆን ማንም መናገር ይችላል። በሐቂቃ ይሆናል ብሎ ትክክል የሚያውቅ ግን አንድ አላህ ስብሐነሁ ወተዓላ ብቻ መሆኑ ነው የሚነግረን ይሄ ሐዲስ። በሰማነው ምን ስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።